ሰላም ቤተሰብ፣ እንዴት ናችሁ? ቆይታ እንዴት ነበረ? እኔ ጋር በጣም ጥሩ ጊዜ ነበረ። የእግዚአብሔር ስም ይባረክ። እናንተም ጥሩ ጊዜ እንደነበራችሁ ተስፋ አደርጋለሁ። ባለፈው class አንድ setting አሳይቻችሁ ነበረ። አብዛኞቻችሁ በጣም እንደተጠቀማችሁበት አውቄያለሁ። ምክንያቱም comment ኦችን ገብቼ ሳይ ነበረ። በጣም ደስ ብሎኛል። አብዛኞቻችሁ ተጠቅማችሁበታል። ዛሬም ደግሞ ድጋሚ comment ላይ የተጠየቅኩት አንድ ጥያቄ አለ። Maybe አብዛኞቻችሁ ልታውቁ ትችላላችሁ ይሄኛውን setting፣ ግን maybe ጥቂት ማያውቁ ልጆች ካሉ እነሱን support ለማድረግ እና የምታውቁም ካላችሁ ያው ደግማችሁም ቢሆን እንድታውቁ አንድ setting አብረን እናያለን ማለት ነው። እሱ setting አንድ ላይ እናያለን። ያው subscribe፣ share፣ comment ስጡ። ቀጣይ ደግሞ ሌላም እንድሰራ ላችሁ የምትፈልጉት setting ካለ እንትን ትላላችሁ ማለት ነው። እሺ፣ ወደ ዛሬው እንትን ስንገባ አንድ application አሳያችኋለሁ። እሺ፣ የተጠየኩትን ጥያቄ ላሳያችሁ። ለምሳሌ እሺ፣ አሁን እዚህ ጋር እንደምታዩት ያው transpose +5 ላለ freeze ደግሞ already በርቷል። Freeze ከበራ transpose አይቀይርም ማለት፣ freeze በራ ማለት transpose አይቀይርልንም። ከዛም freeze ካጠፋን ግን transpose እና rhythm ይቀይራል ማለት ነው። So freeze አብርታችሁ ግን እዚህ ጋር ስትነኩ freeze በርቶ transpose የሚቀይር ከሆነ እንዴት ማድረግ እንችላለን? Freeze ም አብርተን የተጠየኩት ጥያቄ ስለሆነ ነው። እዚህ ጋር ይኸው freeze በርቷል እንደምታዩት፣ transpose ኡንም እዩት። Freeze አብርቼ እዚህ ስቀያየር እሱም ይቀያይራል ማለት ነው። So እንደዚህ መሆን የለበትም። እዚህ ጋር እያያችሁ ከሆነ ይኸውና plus -2 ነበረ፣ -5 -2 ነበር፣ sorry። ይኸውና እዚህ ጋር ስቀያይረው እዩ transpose ኡን ይቀይራል። ግን freeze በርቷል። Freeze ከበራ ግን እንደዛ መቀያየር የለበትም። So እሱን እንዴት ማድረግ እንችላለን የሚለውን፣ እንዴት ማስተካከል እንችላለን የሚለውን አንድ ላይ እናያለን። ሌላኛውን ደግሞ ላሳያችሁ። እሺ፣ ቀጥሎ ያለውን ደግሞ እንደዚህ ሊበላሽባችሁ ይችላል። ለምሳሌ 8 ቁጥር ላይ፣ I mean 6 ቁጥር ላይ brass ነው ያለው፣ freeze በርቷል። ስምንትም ስትነኩ እዚህ ጋር ስምንትም ሰባትም አንድም ስትነኩ ሁሉም ተመሳሳይ voice የሚሆንባችሁ ከሆነ፣ ሁሉም voice ተመሳሳይ የሚሆንባችሁ ከሆነ እንዴት ማስተካከል እንችላለን የሚለውን እናያለን። የቀድሞ ሙሉ በሙሉ ነበር transpose የሚቀይረው freeze በርቶ ማለት ነው። ይሄን ካጠፋን ችግር የለውም ይቀይራል። ግን rhythm ጨምሮ ነው የሚቀይረው። እያያችሁ ነው እዚህ ጋር ማለት rhythm ጨምሮ ነው እንትን የሚለው። እኛ እሱን አንፈልግም። ለምሳሌ አንድ መዝሙር እያጀብን ከእሱ ጋር አንድ ላይ እንዲቀይርብን አንፈልግም። So ለዛ እኛ voice ብቻ ስለምንፈልግ ይሄን freeze አብርተን ነው እንትን የምንለው ማለት ነው። Freeze አብርተን ነው የምንቀይረው፣ ግን ይኸው ተመሳሳይ ይሆናል ማለት ነው። እሱን setting የቱ ጋር እናስተካክላለን የሚለውን እናያለን ማለት ነው። እኔ እኛን keyboard አስተካክያለሁ። ይኸውና አይቀይርም። +8 ላይ ነው። ይኸውና voice ብቻ ነው የሚቀይረው ማለት ነው። በቃ ሁለት ቦታ ነው የምናስተካክለው ይሄን ነገር፣ እሱን እናያለን። የመጀመሪያው እዚች ጋር memory የሚል አለ አይደል? Memory ላይ ስንገባ ምንም ጊዜ ሁሉም መብራት አለበት ከነዚህ ከሶስቱ ውጪ ማለት ነው። ሁሉንም ማብራት አለባችሁ። Screenshot አድርጋችሁ መያዝ ትችላላችሁ። ሁሉም መብራት አለበት። ምን ላይ? Memory ላይ ገብታችሁ ማለት ነው። እዚህ ላይ ስትገቡ ለምሳሌ exit ልበል። ይኸው እዚህ ላይ ስትገቡ፣ memory ላይ እዚህ ላይ ስትገቡ እንደዚህ አይነት ነገር ያመጣል ማለት ነው። እዚህ ጋር ያሉት ሁሉም ክፍት መሆን አለባቸው ከሶስቱ በቀር ማለት ነው። እዚህ memory ላይ ገብታችሁ እንትን ስትሉ ይኸው የመጀመሪያ ደረጃ ይሄ ነው፣ keyboard ኣችሁ እንዲስተካከል ከፈለጋችሁ። ሁለተኛው step ደግሞ function ውስጥ እንገባለን። Function ውስጥ እዚች ጋር function አለ፣ እዚህኛው ላይ እንገባለን። ከዛ በኋላ እንደዚህ አይነት page አለ። ከዛ እዚህ ጋር registration የሚል አለ እዚች ጋር ማለት ነው። Registration ላይ እንገባለን። ከዛ በኋላ እንደዚህ የመጀመሪያው registration ያመጣል። እኛ እዚህ ላይ freeze ወደሚለው እንሄዳለን ማለት ነው። የመጀመሪያው እዚህ ላይ ነው የሚያመጣላችሁ፣ እዚሁ ስገቡ ማለት ነው። Registration እንደዚህ ነው የሚያመጣው። ከዛ እናንተ freeze የሚለው እዚህ ጋር አለ። Tab ን ስትነኩ freeze ላይ ትሄዳላችሁ ማለት ነው። Freeze ላይ ሲሆን ደግሞ እንደዚህ ነው የሚሆነው ማለት ነው። So እዚህ ላይ voice መብራት የለበትም፣ እዚህኛው freeze group ላይ ማለት ነው። እና እዚህ መብራት የለበትም፣ ምክንያቱም እዛ ስለበራ እዚህ መብራት የለበትም ማለት ነው። Transpose ሁለቱም ጋር ቢበራ ችግር የለውም። So ይሄን ደግሞ በእንደዚህ አይነት way መጠቀም ትችላላችሁ ማለት ነው። እንደዚህ አድርጋችሁ ሞክሩ ሁለቱንም። መጀመሪያውን እዚህ እንትን ላይ ያለው ይሄው እንደዚህ ነው የሚሆነው። ሁለተኛ ላይ ያለው ደግሞ እንደዚህ ነው የሚሆነው ማለት ነው። ሁለቱንም check ማድረግ ትችላላችሁ። እዚህ song style ይበራል፣ voice አይበራም፣ multipad ይበራል። Voice ካበራችሁ ቅድም እንዳደረኩት አንዴ brass ከሆነ ሙሉ brass ነው የሚሆነው ማለት ነው። Transpose ከጠፋ ደግሞ እዚህ like ቅድም transpose ሲቀያየር ነበር፣ እዚህ ግን መጥፋት የለበትም። Voice ይጠፋል፣ transpose ደግሞ እዚህ ላይ ይበራል። እዛ ላይ ደግሞ ሁሉንም ማብራት ትችላላችሁ ማለት ነው፣ እስከ scale ያለውም ማለት ነው። ሶስቱን ብቻ አስቀርታችሁ። እሺ፣ ይሄውና የዛሬው ቪዲዮ ይሄን ይመስላል። ሌላም ጥያቄ ካላችሁ ጠይቁ። በጣም አድርጌ አመሰግናለሁ። ይመቻችሁ፣ ሰላማችሁ ይብዛ።